ኢየሱስ አዳኝ መሆኑን መንፈስ ቅዱስ የሚሰጠውን ምስክርነት የማይቀበል ሰው ስርየት የለውም። በኢየሱስ የማያምን ሰው ስርየት የለውም። ማስተሰሪያውን የጣለ ሰው ስርየት የለውም። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ደም ኃጢአት ሁሉ ይደመሰሳል። በኢየሱስ አለማመን ግን በሌላ በምንም ነገር ሊደመሰስ አይችልም። ስለዚህ አንድ ሰው ከመሞቱ በፊት በኢየሱስ ማመን አለበት። በኢየሱስ ካመነ ኃጢአቱ ሁሉ፣ መንፈስ ቅዱስ የሚሰጠው ምስክርነት፣ ከእግዚአብሔር ሰዎች ሁሉ ጋር የሰጠው ምስክርነት፣ የእግዚአብሔር ሰዎች የሚሰጡት ምስክርነት፣ ቅዱሳን መላእክቶች ሁሉ የሚሰጡት ምስክርነት አንድ ነው። የታረደው በግ፣ የታረደው በግ፣ የታረደው በግ እርሱ ነው የሰው ልጆች አዳኝ መድኃኒት እርሱ ነው። ሁሉም የሚጠቁሙት ወደ ኢየሱስ ነው።
የጌታ ኢየሱስ ክርስቶስ ሰላም ከእናንተ ጋር ይሁን። ይህ በየሳምንቱ በዚህ ሰዓት ለእናንተ እየቀረበ ያለ ራፕቸር የቴሌቪዥን አገልግሎት ነው። ባለፉት ተከታታይ ሳምንታት እግዚአብሔር የሰጠኝን የጸጋ ስጦታ በሚል ርዕስ የሰራሁትን መጽሐፍ እየተካፈልን ያለ ነው። ከዚሁ መጽሐፍ ዛሬም መካፈላችንን እንቀጥላለን። ዛሬ ከዚህ መጽሐፍ የምንካፈለው በጸጋ ሙላት ማደግን በተመለከተ ይሆናል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ መጽሐፍ ቅዱስ እንዲህ ይላል፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱም አሁንም እስከ ዘላለምም ቀን ድረስ ክብር ይሁን ይላል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። የእግዚአብሔር ጸጋ ሁሉ የሚያድግ ነው። በእኛ ሕይወት የሚያድግ ነው። እግዚአብሔር የሚሰጠን ጸጋና እውቀት አንድ ቀን ተቀብለነው የምንጨርሰው አይደለም። እግዚአብሔር ለኛ የሰጠን ጸጋና እውቀት አለ። አሁን በክርስቶስ ከሆንን ጊዜ ጀምሮ ከእግዚአብሔር የተቀበልነው ጸጋና እውቀት አለ። ግን የእግዚአብሔርን ጸጋና እውቀት ሁሉ ተካፍለን አልጨረስንም። የእግዚአብሔርን ጸጋና እውቀት መካፈላችንን በጨመርን ቁጥር በእግዚአብሔር ጸጋ በእግዚአብሔር እውቀት እናድጋለን። ዛሬ የምንካፈለው በጸጋ ሙላት ስለማደግ ነው። በእግዚአብሔር ጸጋ እንድናድግ መጽሐፍ ቅዱስ ይመክራል። ከትላንት ይልቅ ዛሬ፣ ከዛሬ ይልቅ ነገ በእግዚአብሔር ጸጋ እያደግን መሄድ አለብን። እግዚአብሔርን እንደ ቃሉ እየታዘዙ በመንፈሱ እየተመሩ እግዚአብሔርን የሚያገለግሉ፣ ለክብሩ የሚያገለግሉ፣ ለሕዝቡና ለራሳቸው በረከት እግዚአብሔርን የሚያገለግሉ አማኞች በእግዚአብሔር ጸጋ ሙላት እያደጉ ይመጣሉ። ዕብራውያን ምዕራፍ 4 ቁጥር 16 የሚመክረን ነገር አለ። የእግዚአብሔርን ጸጋ፣ የሚረዳንን ጸጋ፣ የሚያግዘንን ጸጋ ስንፈልግ ወደ ጸጋው ዙፋን መቅረብ እንዳለብን መጽሐፍ ቅዱስ ይናገራል። የጸጋ ሙላት ወዳለበት ወደ ጸጋው ዙፋን፣ ወደ እግዚአብሔር ዙፋን እንድንቀርብ መጽሐፍ ቅዱስ ይመክራል። ወደ ጸጋው ዙፋን ለምንድን ነው የምንቀርበው? የሚያግዘንን የሚረዳንን ጸጋ እንድንቀበል ነው። ትላንት በክርስቶስ ከመሆናችን ጊዜ ጀምሮ ጸጋ አልተቀበልንም ወይ? ተቀብለናል። ትላንት በተቀበልነው ጸጋ ኖረናል። ትላንት የተቀበልነው ጸጋ እስካሁን በእኛ ሕይወት የተገለጠውን ስራ ነው የሰራው። እስካሁን ከተሰራው ስራ የላቀ ስራ፣ ከፍ ያለ ስራ እንዲሰራ፣ እስካሁን ከተሰራው ስራ ደግሞ የተለየ ስራ እንዲሰራ፣ ያንን የተለየ ስራ የሚሰራ፣ የላቀውን ስራ የሚሰራ ጸጋ መቀበል አለብን። በሕይወታችን ያልተገለጠ ጸጋ እንዲገለጥ ያንን ጸጋ መቀበል መቻል አለብን። እስካሁን የተገለጠው ጸጋ ብቻ አይደለም እግዚአብሔር ለኛ ያለው፣ ለኛ የመደበው። እግዚአብሔር እስካሁን ያልተለማመድነው፣ እስካሁን ያላየነውን ጸጋ ሁሉ ሊሰጠን ይችላል። ስለዚህ ወደ እግዚአብሔር የጸጋው ዙፋን በየጊዜው እንቅረብ፣ አዘውትረን እንቅረብ። እግዚአብሔር ጸጋውን በየጊዜው ይሰጠናል። በጸጋ ላይ ጸጋን እግዚአብሔር ይጨምርልናል። በጸጋ ላይ ጸጋ እየተጨመረልን በጸጋው ሙላት እናድጋለን። በጸጋ ላይ ጸጋ የሚጨመርላቸው ለእግዚአብሔርና ለቃሉ ታማኝ የሆኑ አማኞች ናቸው። በትንሹ የታመነውን እግዚአብሔር በብዙ ይሾመዋል። በሰጠን ጸጋ ታማኝ ከሆንን፣ በሰጠን ጸጋ ለክብሩና ለሕዝቡ ጥቅም ለራሳችንም በረከት የምንሰራ ከሆነ በአግባቡ እግዚአብሔር ሌላን ጸጋ ይጨምርልናል። ከጸጋም ወደ ጸጋ ይዞን ይሄዳል። በተሰጣቸው በእግዚአብሔር መንፈስ ምሪት እንደ እግዚአብሔር ቃል የሚያገለግሉ፣ ለእግዚአብሔር ክብር የሚያገለግሉ አማኞች እግዚአብሔር በእነሱ ሕይወት ላይ ጸጋን በመጨመር ይባርካቸዋል። በጸጋ ላይ ጸጋ እየጨመሩ ያድጋሉ። በጸጋ ማደግ አለ። በጸጋ ሙላት ማደግ አለ። በመንፈስ ሙላት ማደግ አለ። በእግዚአብሔር እውቀት ማደግ አለ። በእግዚአብሔር ፍቅር ማደግ አለ። እግዚአብሔር ለእኛ የሚሰጠን ጸጋ የጸጋው አይነት ሁሉ የሚያድግ ነው። በጸጋ ስጦታ በማገልገል ማደግ አለ። በኃይል ሙላት ማደግ አለ። እግዚአብሔር ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ ይዞ የሚሄድ አምላክ ነው። የእግዚአብሔርን ነገር ሁሉ ተቀብለን የጨረስን የመሰለን ሰዎች ካለን በቃ ዘመናችንን በሙሉ አሁን ባለንበት ነው የምናጠናቅቀው። ግን አልጨረስንም።
የጨረሱ የመሰላቸው ሰዎች በጅማሬው ይጨርሳሉ፣ እንደ ጀማሪዎች ሆነው ይቀራሉ። ጀማሪ ሆነን እንዳንቀር፣ ባለንበት እንዳንቀር፣ ወደፊት እንድናድግ በጸጋ ላይ ጸጋን እንጨምር፣ በኃይል ላይ ኃይልን እንጨምር፣ በክብር ላይ ክብርን እንጨምር። እግዚአብሔር በጸጋ ሙላት የሚያሳድግ አምላክ ነው። ከዚህ ቀጥሎ ወደ ጉባኤ አገልግሎት እንሄዳለን። ለብዙዎች በረከት እስክትሆኑ እግዚአብሔር ይባርካችሁ።
መንፈስ ይሙላባችሁ። ኤፌሶን ምዕራፍ 5፣ ኤፌሶን ምዕራፍ 5፣ ኤፌሶን ምዕራፍ 5 ቁጥር 18 ላይ እንዲህ ይላል። ኤፌሶን ምዕራፍ 5 ቁጥር 18 እንዲህ ይላል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። በወይን ጠጅ ጠጥቶ መስከር ብክነት ነው። ብክነት ነው፣ መባከን ነው። ጉልበት ማባከን ነው። ጊዜ ማባከን ነው። ፋይናንስ ማባከን ነው። ብክነት እንጂ በአንተ ህይወት ላይ የሚጨምረው የሚያመጣው ነገር የለም። ብክነት ነው። ምን ይሁን? መንፈስ ግን ይሙላብህ። መንፈስ ሲሞላብህ የሚሆኑ ነገሮች አሉ። በአንተ ህይወት ላይ የሚጨምሩ ነገሮች አሉ። ግን እነዚህ ሰዎች የኤፌሶን አማኞችን በምዕራፍ 5 ላይ መንፈስ ይሙላባችሁ ያላቸው አማኞች ምን አይነት አማኞች ናቸው? የእግዚአብሔር መንፈስ የለባቸውም ወይ? ለምንድን ነው መንፈስ ይሙላባችሁ ያላቸው ምዕራፍ 5 ላይ? After all የእግዚአብሔር መንፈስ አልሞላባቸውም ወይ? የእግዚአብሔር መንፈስ ከእነሱ ጋር የለም ወይ የሚል ጥያቄ መጠየቅ መቻል አለብን። ልበሰፊዎች ሆነን ነገሮችን መመዘን መመርመር እስከሚገባን ድረስ መሄድ አለብን። የገባንም ሲመስለን check ማድረግ አለብን። ኤፌሶን ምዕራፍ 1 ላይ ሲጀምር እነዚህ ሰዎች ምን አይነት ሰዎች እንደሆኑ አስቀድሞ ነግሯቸዋል። ምን አይነት ሰዎች ናቸው? ኤፌሶን ምዕራፍ 1 ላይ ቁጥር 13 እና 14 እንደዚህ ይላል። እናንተ ደግሞ አለ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል አለ። አሁን ስለ እነዚህ ሰዎች ግልጽ የሆነው አሁን የሆኑትን በ present tense በአሁን ጊዜ ነው። ገና ወደፊት የሚሆኑትን አይደለም። አሁን የሆኑትን ነገር ነው የሚነግራቸው። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ምን ብላችሁ ሰምታችሁ፣ ሰሚ ሆናችሁ ብቻ አልቀራችሁ ማለት ሰሚ ሆናችሁ ብቻ አልቀራችሁ። የወንጌል ቃል ሰምተው ሰሚ ሆነው የሚቀሩ አሉ። እነዚህ ግን ምን አደረገ? አምናችኋል። ደግሞ በክርስቶስ ምን አደረጋችሁ? አመናችሁ። አምናችሁ ምን ሆነ? ባመናችሁ ጊዜ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። ይህን ቃል እስቲ ከኔ ጋር ቃል በቃል እንበለው፣ በእኛም ሕይወት ላይ የተከናወነ ስለሆነ ማለት ነው። እኛ ደግሞ እንበል እስቲ የእውነትን ቃል ይኸውም የመዳናችንን ወንጌል ሰምተን ደግሞ በክርስቶስ አምነን በተስፋው መንፈስ በመንፈስ ቅዱስ ታትመናል። ይህን ቃል በእኔ ደግሞ እንለዋለን። እኔ ደግሞ የራሳችሁን አሁን የምታንጸባርቁት እኔ ደግሞ የእውነትን ቃል ይኸው የመዳኔን ወንጌል ሰምቼ ሰሚ ሆኜ አልቀረሁም፣ አምኛለሁ። ደግሞ በክርስቶስ አምኜ በተስፋው መንፈስ በመንፈስ ቅዱስ ታትሜያለሁ። አሜን።
አሜን።
ማህተም ታውቃላችሁ አይደል? ሰው ማህተም አለው፣ ሰይጣን ማህተም አለው፣ እግዚአብሔርም ማህተም አለው። ሁሉም የራሱ የሆነው ምን ያደርጋል? ያትማል። እግዚአብሔርም የራሱ የሆኑትን ምን አድርጓል? አትሟል።
አሜን። ሃሌሉያ።
በቃ የእግዚአብሔር ማህተም already ምን ብሎብሃል? አርፎብሃል። ምን አይነት ማህተም ነው? የቀለም አይደለም። ይሄው ሌላው መጥቶ ሊፍቀው በመንፈስ ቅዱስ የሆነ ማህተም አንተ የኔ ነህ ተብለሃል። ማንም መጥቶ ሊፍቀው አይችልም። ለቆሮንቶስ ሰዎች ሲናገር ጳውሎስ እንደዚህ ብሏል። ይሄንን አስመልክቶ ሲናገር በዚህ አቅጣጫ
ለቆሮንቶስ ሰዎች ሲጽፍ እንደዚህ ተናግሯል። ምዕራፍ 3 16 እና 17 ላይ አንደኛ ቆሮንቶስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? እናንተ ምንድን ናችሁ? የእግዚአብሔር መንፈስ ቤተ መቅደስ ናችሁ። የእግዚአብሔር መንፈስ በእናንተ ውስጥ ደግሞ ምን አለ? ይኖራል። ይሄንን ምን አትሉም አታውቁምን ብሎ ይጠይቃል። የእግዚአብሔር መንፈስ ቤተ መቅደስ እንደሆነና የእግዚአብሔር መንፈስ እሱ ውስጥ እንዳለ የሚያውቅ ሰው ብቻ አውቃለሁ። ጥያቄውን ደግመዋል። የእግዚአብሔር መንፈስ ሰውነቱ ቤተ መቅደስ እንደሆነ የእግዚአብሔር መንፈስ እሱ ውስጥ እንዳለና እንደሚኖርበት የሚያውቅ ሰው ብቻ አውቃለሁ። የማያውቅ ሰው አያውቅም። ገብቷችኋል? አውቃለሁ የሚል ሰው እኔ የእግዚአብሔር መንፈስ ቤተ መቅደስ ነኝ፣ እኔ ውስጥ ማን አለ? የእግዚአብሔር መንፈስ አለ የሚል ሰው የእግዚአብሔር መንፈስ ያለበት የእግዚአብሔር መንፈስ እኔ ውስጥ ነው የሚል የእግዚአብሔር መንፈስ ቤተ መቅደስ ነኝ የሚል አውቃለሁ ይበል። አውቃለሁ። አታውቁም? ስለዚህ ነው አሁን ለኤፌሶን በእግዚአብሔር መንፈስ ምን ብላችኋል? ታትማችኋል። ማለት የእግዚአብሔር መንፈስ ቤተ መቅደስ ሆናችኋል። የእግዚአብሔር መንፈስ ማደሪያ ሆናችኋል። የእግዚአብሔር መንፈስ እናንተ ውስጥ አድሯል። ኢየሱስ ጌታ ነው። ሰዎች የእግዚአብሔር መንፈስ ቤተ መቅደስ የሚሆኑትን የእግዚአብሔር መንፈስ እነሱ ውስጥ ገብቶ የእግዚአብሔር መንፈስ ማደሪያ ሆነው የእግዚአብሔር መንፈስ በእነሱ ውስጥ የሚኖረው መንፈስ ቅዱስ ሆይ ቤተ መቅደስህ አድርገኝ አንተ እኔ ውስጥ ኑር ስላሉት አይደለም። ወይም እግዚአብሔርን የመንፈስ ቅዱስ ቤተ መቅደስ ልሁን መንፈስ ቅዱስ እኔ ውስጥ ይኑር ብለው ስለጸለዩ አይደለም። ሰዎች የእግዚአብሔር መንፈስ ቤተ መቅደስ የሆኑትና የእግዚአብሔር መንፈስ እነሱ ስለመኖር የገባው ክርስቶስን ባመኑበት ጊዜ።
አሜን።
ስለ መንፈስ ቅዱስ እንኳን ብዙዎቻችን በዛ ሰዓት አናውቅም። እኔ እናንተን አላውቅም፣ እኔ አላውቅም ክርስቶስን ስቀበል። ብዙዎቻችን ስለ መንፈስ ቅዱስ ምንነት አናውቅም። ስለ መንፈስ ቅዱስ የመንፈስ ቅዱስ ቤተ መቅደስ ስለመሆን አናውቅም። መንፈስ ቅዱስ እኛ ውስጥ እንደሚገባ አናውቅም። ግን አንድ ነገር አውቀናል። ክርስቶስ ያድናል። በክርስቶስ ለመዳን ክርስቶስን ብለናል። ክርስቶስን በተቀበልን ሰዓት እኛ ውስጥ ክርስቶስን ወክሎ የገባው ማን ነው? ጌታ ሆይ ግባ ወደ ሕይወቴ ስንል ማን ገብቷል? እኛ እኮ ጌታን በተቀበልን ሰዓት በእኛ ሕይወት በጣም ብዙ ነገሮች ተከናውነዋል። እኛ አላወቅናቸውም፣ ገና እያጠናናቸው ነው። በዛ ሰዓት የተከናወኑትን ነገሮች ምን ምን እንደሆኑ ጌታን በተቀበልን ሰዓት ገና እያጠና ነው። ገና ስንማ ለካ ይሄም ሆኗል እንላለን። ስለዚህ በዳግም መወለድ ጌታን በተቀበልንበት ሰዓት ስለ መንፈስ ቅዱስ ባላወቅንበት ሰዓት የመንፈስ ቅዱስ ቤተ መቅደስ ሆነን መንፈስ ቅዱስ እኛ ውስጥ ገብቷል። ስለዚህ አሁን መንፈስ ቅዱስ ማደሪያው እንድንሆን አይደለም የምንጸልየው። መንፈስ ቅዱስ እኛ ውስጥ እንዲገባ አይደለም የምንጸልየው። አሁን ምዕራፍ 1 ላይ ለኤፌሶን ሰዎች በእግዚአብሔር መንፈስ ስለመታተማቸው ነግሯቸው ምዕራፍ 5 ላይ ግን ምን አላቸው? መንፈስ ምን ይበልባችሁ? ምን ማለቱ ነው? የእግዚአብሔር መንፈስ ማደሪያዎች ከሆኑ መንፈስ ቅዱስ ከታተመ የእግዚአብሔር መንፈስ እነሱ ውስጥ ካለ የእግዚአብሔር መንፈስ በእነሱ ውስጥ እንዳለ ከታወቀ ከእንደገና መጥቶ መንፈስ ይሙላባችሁ። ደግሞ የሚገርመው ነገር መንፈስ ይሙላባችሁ የሚለው ቃል ትእዛዝ ነው። Command በእንግሊዝኛው be filled with the Spirit ነው የሚለው። መንፈስ ይሙላብህ ብሎ የማዘዝ ነው። እንዴት ነው መንፈስ ይሙላብህ ብሎ የሚያዘኝ? እኔ ራሴ መንፈስ መሙላት እችላለሁ እንዴ? እግዚአብሔር መንፈስ መሙላት እችላለሁ እንዴ? ለምንድን ነው እግዚአብሔር መንፈስ ይሙላብህ ብሎ ያዘዘኝ? መንፈስ ሲሞላ ምንድን ነው advantage ኡ? ምንድን ነው ጥቅሙ? ምን ማለት ነው የእግዚአብሔር መንፈስ መሞላት? መንፈስ ቅዱስ እኔ ጋር በመኖሩና በመሞላት መካከል ይሄንን ቃል ትንሽ ለማጣጣም እና እንድንረዳው ለማድረግ የምጠቀምበት የመጽሐፍ ቅዱስ ክፍል እኔ ዮሐንስ ላይ ያለው ነው። ሀሳቡን ለማብራራት ትንሽ እንትን ይላል፣ ይቀላል። ዮሐንስ ወንጌል ላይ ስንሄድ ምዕራፍ 7 ላይ አንድ ቃል አለ። ጌታ ኢየሱስ ራሱ የተናገረው ቃል ነው። በምዕራፍ 7 ዮሐንስ ወንጌል ከ37 እስከ 39 እንዲህ ይላል። ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ምን ይበል ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ
አሜን።
ይሄ በጣም በጣም ይሄ እነዚህ ሶስት ቃላቶች ብቻ አንድ መጽሐፍ ሊያጽፉ የሚችሉ ናቸው። ሶስት verse ኦች። በእኔ የተጠማ ወደ እኔ ይምጣ፣ ምን ይበላል? ይጠጣል። ከዛ በኋላ እንዴት ነው የሚጠጣው? ከየት ነው የሚጠጣው? መጽሐፍ ምን ብሏል አለ? የሕይወት ውሃ ወንዝ ከየት ይፈልቃል አለ? ከምን ውስጥ? መቼ ነው የገባው? Already እዛ ሆድ ውስጥ አለ። ሆድ ውስጥ ያለውን ነገር ደግሞ አጠጪ ያስፈልገዋል ማለት ነው። ሆድ ውስጥ ያለውን ነገር ማፍላቅ ያስፈልገዋል ማለት ነው። ሆድ ውስጥ ያለውን ነገር የሚያፈልቅና የሚያጠጣ የግድ ሌላ ያስፈልጋል። ራሱ መጠጣት አይችልም ማለት ነው። ራሱ ማፍለቅ አይችልም ማለት ነው። ሆድ ውስጥ አለ ግን ሊያፈልቀው አይችልም። ሆድ ውስጥ አለ ራሱ ሊጠጣው አይችልም። የሚያጠጣ የሚያፈልቅ ሌላ ያስፈልጋል። ሆድ ውስጥ ግን ገብቷል። ሆድ ውስጥ ነው ግን ያለው። የሚገርም ነገር ነው።
ሆድ ውስጥ ኖሮ አፍላቂ ሌላ ግን ያስፈልጋል፣ አጠጪ ያስፈልጋል። አጠጪው ከሌለ ግን ሆድ ውስጥ እያለ መራብ መጠማት አለ ማለት ነው። አሁን ጌታ የሚለው ምንድን ነው? ከተጠማ ና ምን አደርገዋለሁ? አፈልቀዋለሁ። ካልተጠማስ ሆድ ውስጥ እያለ አትጠጣም ማለት ነው። አትጠጣም። አሁን ምን ማለት ነው? በክርስቶስ ዳግም ስትወለዱ የእግዚአብሔር ይሄ ውሃ ስለምንድን ነው የሚለው መጽሐፍ ቅዱስ ቁጥር 39 ላይ ይህን ግን በእርሱ የሚያምኑት ሊቀበሉት ስላላቸው ስለ መንፈስ ተናገረ። ይሄ ውሃ ያለው ማንን ነው? መንፈስ ቅዱስ ነው። ዳግም ሲወለድ መንፈስ ቅዱስ እሱ ውስጥ ገብቷል። መንፈስ ቅዱስ ውስጥ አለ። ልትሞላው ከፈለግ ከሱ ልትቀበለው የምትፈልገው ነገር ካለ ያንን ነገር ለአንተ ሊያደርግልህ የሚችለው ማን ነው? ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ደግሞ የተናገረው ምንድን ነው? ወደ እኔ ና። አሁን ወደ ክርስቶስ መቅረብ የምንችለው በጸሎት ነው። መንፈስ ቅዱስ ለመሞላት ምን ያስፈልጋል ማለት ነው? ጸሎት ያስፈልጋል። ጸሎት ያስፈልጋል። መንፈስ ቅዱስ እኛ ውስጥ ለመግባት በዳግም መወለድ ክርስቶስን ስንቀበል ነው የገባው ብለናል። ሲገባ አንድ ጊዜ ለሁል ጊዜ ነው የገባው። አሜን። ለመሞላት መጸለይ ያለብን ወደ ጌታ በምን ውስጥ ሆነን ነው? በጥማት ውስጥ ሆነን ነው። ከአንገት በላይ በሆነ ጥማት ሳይሆን ከልብ በሆነ ጥማት ከተጠማን ጌታ ኢየሱስ ክርስቶስ ይሞላብናል። ሙላት መንፈስ ቅዱስ እኛ ውስጥ ለማደር ሲገባ አንድ ጊዜ ለሁል ጊዜ ገባ ብለናል። ሙላት ግን አንድ ጊዜ ተሞልተን በቃ ተሞልቻለሁ ብለን ዘመናችንን የምንቆጥርበት ነገር ሳይሆን ከሙላት ወደ ሙላት እስከ እግዚአብሔር ፍጹም ሙላት መሄድ አለብን። አይደረስበትም። ወደዛ ግን እንጠጋጋለን። ወደዛ ነው የምንሄደው። አቅጣጫችን ወደዛ ነው። ስለዚህ ሙላት የአንድ ጊዜ ክስተት ብቻ አይደለም። አንድ ጊዜ ከተሞላ በኋላ በቃ የምንለው ሳይሆን በየጊዜው ምን መሆን አለብን? መሞላት አለብን። አሁን ሙላት ምልክቶች አሉት። አንድ ሰው ዳግም ሲወለድ ምልክቶች አሉት። ሲሞላም ደግሞ ምልክቶች አሉት። አንድ ሰው በክርስቶስ ዳግም ተወልዶ የጌታ ልጅ በሚሆንበት ጊዜ ስለ ክርስቶስ አዳኝነት የሚመሰክር ይሆናል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። በትክክል በክርስቶስ አምኖ የዳነ ሰው ኢየሱስ አዳኝ ነው ብሎ ለማለት አይቸገርም። ድሮ የኢየሱስን ስም አልስማ ያለ ሰው ወደ ጌታ ሲመጣ ስሙ ይጣፍጠው ይጀምራል። ስለዚህ ሰው ሲድን ስለ ኢየሱስ ስም ያለው ነገር ይቀይራል። ስለ እግዚአብሔር ፍቅር ያለው አመለካከት ይቀይራል። የክርስቶስን ማዳን የሚመሰክር ይሆናል። ምልክቶች አሉ። ሰው በሚድንበት ጊዜ ብዙ ነገሮቹ ይቀይራል። ሁሉም ነገር ተቀይሮ ያልቃል ማለት አይደለም፣ ግን የሆኑ ምልክቶች አሉ። በመንፈስ ስንሞላ የሚሆነው ነገር ምንድን ነው? ምልክቶቹን ልንገራችሁ። መሞላታችሁን አለመሞላታችሁን እርግጠኛ መሆን ይቻላል። እንዲሁ ዝም ብሎ በብዥታ አይደለም። ሳትሞሉ ተሞልቻለሁ እያላችሁ ራሳችሁን እየሸነገላችሁ እንድትኖሩ አይደለም። ስትሞሉ መሞላታችሁ በትክክል መረጋገጥ ይችላል። የሐዋርያት ሥራ መጽሐፍ ላይ እንደዚህ ይላል። የሐዋርያት ሥራ መጽሐፍ ላይ ሙላት ራሱ የተሰጠበት ዓላማ አለው፣ ምክንያቶች አሉት። የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ባጭሩ ቃሉን እንትን ብዬ ልናገረው። ምዕራፍ 2 ጴጥሮስ የተናገረው ቃል ነው እዚህ ላይ የተጻፈው። የእግዚአብሔር መንፈስ 120 በሚያህሉ ሰዎች ላይ በሐዋርያት ሥራ ምዕራፍ 2 ላይ ከወረደ በኋላ ስለ ጉዳዩ ጴጥሮስ እዛ ለተሰበሰቡ ሰዎች ሲናገር ኢዩኤል የተናገረውን ነገር ጠቀሰ። ይሄ አለ በነቢዩ በኢዩኤል የተባለው ቃል ፍጻሜ ነው አሁን የምታየው። ኢዩኤል ተንብዮአል። ያ ትንቢት አሁን ምን ሆኗል? ተፈጽሟል። እግዚአብሔር ይላል በነቢዩ በኢዩኤል የተባለው ቃል እንደዚህ ነው። በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። የመንፈስ መፍሰስ፣ የመንፈስ ሙላት፣ የመንፈስ መውረድ፣ የመንፈስ መቀባት፣ የመንፈስ በሉት የፈለጋችሁትን ቃል ተጠቀሙበት። የተለያዩ denomination ኖች የተለያዩ ቃላቶች የተለያየ ትርጉም ተሰጥቷቸው የሆነ ቃል የሚይዙበት ጊዜ አለ። እኔ የቃላቶቹ ችግር የለብኝም። Concept ኡ ላይ ነው፣ አስተሳሰቡ ላይ ነው። ዋናው አስተሳሰቡን መያዝ አለብን። ቃላቶች ዓላማቸው concept፣ አስተሳሰብ መግለጽ ስለሆነ ማለት ነው። መንፈስ ሲፈስ ምን ይሆናል? ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። መንፈስ በፈሰሰበት ቦታ ላይ ትንቢት አለ። መንፈስ ሲፈስ ምንድን ነው? ጎበዞቻችሁ ራእይ ያያሉ። መንፈስ በፈሰሰበት ቦታ ላይ ራእይ ይኖራል። ሽማግሌዎቻችሁ ምን ይላሉ? ህልም ያልማሉ። መንፈስ ሲፈስ ምን ይመጣል? ህልም ይመጣል። ህልም ከስራ ብዛት ከድካም ብዛት ሊመጣ ይችላል። ሰይጣን ቅዠት ያመጣል። ህልም ሊመስል ይችላል። ከእግዚአብሔርም የማያምኑ ሰዎች ህልም ሊሰጣቸው ይችላል። ናቡከደነፆር አልሟል፣ ፈርዖን አልሟል። ከእግዚአብሔር የሆነ ለማያምኑ ሰዎች በተለያየ መለኮታዊ አሰራር ህልም ሊመጣ ይችላል። እዚህ ጋር የሚመጣው ህልም ግን እንዲህ ከስንት ጊዜ አንድ ጊዜ የሚመጣ አይነት ነገር አይደለም። በቃ በመንፈስ ለተሞላ ሰው ህልም የብዙ ጊዜ ድርጊት ነው የሚሆነው። በቃ የሚበላው እንጀራው የሁል ጊዜ ነገር ነው የሚሆነው። የሆነ ከስንት አንድ ጊዜ የሚመጣ ብርቅ ነገር አይደለም።
ህልም ይመጣል። ሌላስ ይደግመዋል ትንቢቱን እና ቁጥር 19 ላይ ይላል፣ ድንቆችን በላይ በሰማይ ምልክቶችን በታች በምድር ይሰጣል ይላል። ምልክቶች ይኖራሉ፣ ድንቆች ይኖራል፣ ትንቢት ይኖራል፣ ራእይ ይኖራል፣ ህልም ይኖራል። ሌላስ የጸጋ ስጦታ መገለጥ ይኖራል።
አሜን። አሜን።
የኃይል መገለጥ ይኖራል። ምን መንፈስ በሚፈስበት ጊዜ፣ መንፈስ በሚፈስበት ጊዜ። ስለዚህ መንፈስ ይሙላባችሁ ሲል ምን ለማለት ነው? ትርፍ አለው። መንፈስ ሲፈስ፣ መንፈስ ስትሞላ ጸጋ ይገለጣል፣ ኃይል ይገለጣል፣ ክብር ይገለጣል። አንተ ጋር ታምቆ አይቀመጥም፣ ይወጣል። እዚህ እኛ እያንዳንዳችን ውስጥ ያለው የጸጋ ነገር እግዚአብሔር እኮ ገልጦልን ቢያሳየን ይገርመናል። ግን ምን አላለም? አልወጣም። እኛ ውስጣችን ብዙ ነገር እያለ ጠምቶናል፣ ተርበናል፣ ብዙ ነገር ተቸግረናል። ስለዚህ ይሄ ነገር መፍለቅ አለበት፣ መውጣት አለበት።
አሜን።
እንደው ቃሎችን እንደው ትንሽ ነገር ላሳያችሁ። ከተለያዩ denomination ስለምትመጡ ቃሎቹ ላይ ያለው ነገር ምን እንደሆነ እንደው ላሳያችሁ፣ ለትምህርት እንዲሆናችሁ ማለት ነው። ከዛ ምርጫችሁ የእናንተ ነው፣ እንደፈለጋችሁ ትመርጡ፣ እኔ አይቸግረኝም። በሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል። አንድ ቁጥር አንድ ስንኝ ከፍ ብዬ ላንብበው። እንዲህ ይላል፣ ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ይልና ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ? ጌታ ኢየሱስ ቁጥር 5 ላይ ትጠመቃላችሁ የሚለውን ቃል ተጠቀመ። ይህንን አስምሩበት እስኪ፣ ትጠመቃላችሁ በሉ። ከጥቂት ቀን በኋላ ትጠመቃላችሁ ብሎ መጠመቅ የሚለውን ቃል ተጠቀመበት 5 ላይ። ራሱ ኢየሱስ ሁለት ቁጥሮች ዝቅ ብላችሁ ቁጥር 8 ላይ ስትመጡ ምን እንዳለ ደግሞ እናንብብ። ቁጥር 8 ላይ ነገር ግን ይላል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አለ። መንፈስ ቅዱስ በእናንተ ላይ ምን ባለ ጊዜ? በወረደ ጊዜ። ራሱ ዝቅ ብሎ ምን የሚለውን ቃል ተጠቀመ? ወረደ የሚለውን ቃል ተጠቀመ። ትጠመቃላችሁ ያለው አሁን መንፈስ ቅዱስን በተጠመቃችሁ ጊዜ ኃይልን ትቀበላላችሁ አላለም። መንፈስ ቅዱስ በእናንተ ላይ ምን ባለ ጊዜ? በወረደ ጊዜ አለ። እሺ፣ ጌታ ኢየሱስ ከጥቂት ቀን በኋላ ትጠመቃላችሁ ብሎ፣ መንፈስ ቅዱስ በወረደ ጊዜ ብሎ፣ ይሄ ቃል በተግባር ሲፈጸም ይህንን መጽሐፍ የሐዋርያት ሥራ መጽሐፍን የጻፈው ሉቃስ ምን ብሎ ነው የተናገረው? ምዕራፍ 2 ቁጥር 4 ላይ እንዲህ ይላል። ቃሉ ሲፈጸም በሁሉም መንፈስ ቅዱስ ምን አለባቸው? ሞላባቸው። ምን አለባቸው? ሞላ። ሙላት የሚለውን ቃል እዚህ ጋር ጻፈው። መጠመቅ፣ ወረደ፣ ሲፈጸም ደግሞ ምን ሞላባቸው። ሞላባቸው። ጸሐፊው ሉቃስ ሲጽፍ ነው ሞላባቸው ያለው አይደል? ጴጥሮስ ደግሞ ተነሳና ይሄ እኮ አለ በኢዩኤል የተባለው ነው። ምን የተባለው? ፈሰሰ ነው አለ። ፈሰሰ ነው ይሄ።
አሜን። አሜን።
ኢየሱስ መጠመቅ ወረደ። ጸሐፊው ሉቃስ ሙላት አለ። ጴጥሮስ ፈሰሰ ነው። ከማን ጋር እስማማለሁ? ከኢዩኤል ጋር። እኔ አሁን doesn't matter ሞላባቸው፣ ተጠመቁ፣ ወረደባቸው፣ ፈሰሰባቸው። እኔ የቃላት ችግር የለብኝም። ፈሰሰ ከሆነ የተስማማ ፈሰሰን ያዝ፣ ግን ያ የሚፈሰው ነገር ይፍሰስበት።
አሜን።
I don't mind ፈሰሰ። አይ እኔ ሙላት ነው የሚስማማኝ፣ ሙላት ነው የሚስማማኝ። ግን it's alright፣ ግን ይሙላብህ። ሞልቶብሃል ወይ ነው ጥያቄ። አይ እኔ ወረደ ነው የሚስማማኝ፣ እንደው ወረደ it's okay። እሱም ከወደድከው ቀጥልበት፣ ግን ይውረድብህ። አሁን ትልቁ ጥያቄ ተግባሩ practice ኡ ነው። ሊሆን የሚገባው ያ መደረግ ያለበት ነገር አለ። አይ እኔ መጠመቅ ነው እባክህ፣ እንደው ጠመቅ ማለት እሱ ነው የሚስማማኝ፣ እሱ ነው የሚስማማኝ። ግን ተጠመቅበት።
አሜን።
ሌላውን ላሳያችሁ፣ የእነዚህ አይነት ቃላት ጨዋታዎች ማለት ነው። እዚሁ የሐዋርያት ሥራ መጽሐፍ ላይ፣ የሐዋርያት ሥራ መጽሐፍ ላይ የሐዋርያት ሥራ ምዕራፍ 10 ቁጥር 44 ላይ ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ምን አለ? ወረደ አለ። ይሄ ጸሐፊው ነው ወረደ ያለው። ይሄ ጸሐፊ ወረደ ያለው ምዕራፍ 2 ላይ እኮ ሞላባቸው ብሎ የጻፈ ነው። እንደፈለገው ነው በቃ ማለት ነው። ሲፈልግ ሞላባቸው ይላል፣ ሲፈልግ ወረደ ይላል። ወረደ አለና ምን ሆነ? ከጴጥሮስ ጋር የመጡት ሁሉ ከተገረዙት የሆኑ ምዕመናን ደግሞ እንዲህ አሉ። እነሱ ደግሞ ፈሰሰ፣ ፈሰሰ፣ ፈሰሰ።
አሜን።
የመንፈስ ቅዱስ ስጦታ ስለፈሰሰ ምናምን ተገረሙ። እነሱ ፈሰሰ። ጴጥሮስ ደግሞ ምን አለ? ጴጥሮስ ደግሞ ተነሳና ወረደም አላለም፣ ፈሰሰም አላለም። እሱ ደግሞ ሌላ ቃል አለው። እሱ ደግሞ እነዚህ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃ ይከለክላቸው ዘንድ የሚችል ማን? እንደኛ የተቀበሉ የሚለውን ቃል ተጠቀመ። እነሱ ግን ተቀበሉ ተብሎ ነው የተጻፈው። ምዕራፍ 2 ላይ ስንሄድ እነሱ ምን ተባለ? ሞላባቸው ነው የተባለ። ኢየሱስ ሲተነብይ ደግሞ ከጥቂት ቀን በኋላ ትጠመቃላችሁ ነው ያለው። ኢየሱስ ትጠመቃላችሁ። ሉቃስ ሞላባቸው ያለውን ጴጥሮስ ጋር እንደኛ መንፈስ ቅዱስን ምን ያሉ የተቀበሉ አለ። የሚገርመው ነገር ጴጥሮስ ራሱ እዚህ ጋር የተቀበሉ ያለው ጴጥሮስ ይህን ጉዳይ ቅዱሳን ማህበር ሄዶ ሪፖርት ሲያደርግ በሌላ ቃል ደግሞ መጣ።
ሪፖርት ሲያደርግ እዛው ምዕራፍ 11 ላይ እንዲህ አለ። ቁጥር 15 ላይ ለመናገር በጀመርኩ ጊዜ አለ፣ የሆነው ነገር ሲተርክ ማለት ነው። መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ አለ። እዚህ ጋር ደግሞ አያችሁ፣ እዛ ጋር እኛ መጀመሪያ ምን እንዳለ እንደተቀበልን ነበር ያለው። እዚህ ጋር መጥቶ በእኛ መጀመሪያ ለእኛ ምን እንዳለ እንደወረደ ለእነርሱ ወረደላቸው። የዛን ጊዜ ደግሞ የጌታ ቃል ትዝ አለኝ አለ። ትንቢታዊው ቃል ትዝ አለኝ። ምን የሚለው ቃል ትዝ አለው? ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው ቃል ትዝ አለኝ። ይሄ እኮ የኢየሱስ የተናገረው ትንቢት ፍጻሜ ነው። ምን የሚለው? ትጠመቃላችሁ ያለው በወረደ ተፈጽሟል።
አሜን። አሜን።
ወረደ፣ ትጠመቃላችሁ፣ ፈሰሰ፣ ተቀበል። It doesn't matter, it's alright። የእግዚአብሔር መንፈስ በአንተ ውስጥ እንዳለ ካወቅ ያ የእግዚአብሔር መንፈስ ተጠምተኸው ልትጠጣው፣ ሊፈስብህ፣ ሊሞላብህ፣ ልትቀባው፣ ልትቀበለው፣ ልትባረከው ይገባል። በዚህ ሰዓት በሙላት ውስጥ ምንድን ነው የሚሆነው? የእግዚአብሔር ጸጋና ኃይል በአንተ ይገለጣል።
አሜን።
መንፈስ ቅዱስ በአንተ ውስጥ ኖሮ በቃ አለ ብቻ እያልክ አትኖርም፣ ይገለጣል።
አሜን።
ልቀቀው። በቃለት ነገር አለ። ሄራ ፑሻ በቃለት ያዝለት፣ በቃ በቃለት። ኢየሱስ ሌላ ቦታ መንፈሱ የሚገላግልሽ መንፈስ ተገላገልሽ፣ ተገላገልሽ። በቃለት የሚያበቃለት መንፈስ ነው። አበቃለት። Receive the Spirit of God. Receive ራቡሻ ላቤራ ሪካ ዶሰ ሪጋዲያ። አበቃለት በይ ውስጥ አበቃለት። አብቅቶልሃል በይ። ዛሬ አበቃልህ በይ። ተለያይተናል። ሻንቶ ሬባ ሲካ ለሮንታ ብሬግላቬዲያ። Receive the Spirit of God in Jesus' name. Receive, receive, receive. አሮዶና አብቅቶልሃል፣ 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 አብቅቶልሃል። ላንዳሽ ኤጋዶንታ ሜስካላጌዲያ ሪካ ረማንዶላ ሴታ ለቬራ። Thank you, Lord. Thank you, Father. ሺላ ፕሮሌ ኢየሱስ ክርስቶስ ጌታ ነው። ተለያያችሁ ጭንቀት ጋር የሚያስጨንቅ ነገር ሲመጣ እንኳን ሰላም ነው። የሚያስጨንቅ ነገር ሲመጣ እንኳን ጭንቀት በሌለበት ቦታ ነው። የሚያስጨንቅ ነገር በሌለበት ቦታ ነው አይደል የምትጨነቀው? ከዚህ በኋላ የሚያስጨንቅ ነገር እንኳን ቢኖር አንተ ምንድን ነህ? ሰላም ነህ፣ ሰላም ነህ። ሻፖራ ባሲ ካራማንዶ ለበሴ ካራባዲያ ላማንዶ። Receive the Spirit of God in Jesus' name. ሻፖራ መልካም መልካም ያላ ሼፖራ ባሲ ካራባዲያ። Thank you. ሻፖራ ባሲ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ብዙ ጊዜ ስትፈልጊው ያጣሽው ነገር ታገኛለሽ። ኢየሱስ የሚያስፈልግሽ ነገር በሕይወትሽ አለ ይሆናል። ላሴ ካራዶና ማሼ ካራ ላዴስ ኤካባዶና አረየ ደጋንቴ ከላዶስ ኤፕሬ ዴ ላ ግራንዶሽ ኤካዶንያ ሲቮንታ ፕሬግላዲና ሲታ ላሞቻ ሮላዲ።